በትግራይ ክልል የተደረገውን የሰላም ማስከበር ተግባር ተከትሎ የጁንታው ርዝራዦች በክልሉ ሽብር በመንዛት ብሎም በህገወጥ ስራዎች ላይ በመሰማራት የአካባቢውን ሰላም ለማደፍረስ ሙከራ ቢያደርጉም በጊዜያዊ አስተዳደሩና በህዝቡ በተደረገ ውይይት መረጋጋት መስፈኑን የሰሜን ትግራይ አስተዳዳሪ አቶ ሙሉ ብርሃን ኃይሌ ይገልጻሉ።
በዞናችን የተሻለ እንቅስቃሴ ነው ያለው። ቶሎ ነው ህዝቡ ወደ ስራ የገባ። ጦርነቱን ባጭር ነው ያበቃ። እሱን ካበቃ በኋላ ከህዝቡ ጋር ተወያየን። ከዛ በኋላ ወደ ነበረበት normal ስራው ተመልሶ የመብራት አገልግሎት፣ የስልክ አገልግሎት፣ የባንክ አገልግሎትም ጀምረን ነበረ። በመሀል ጁንታው በላካቸው ሽፍቶች መብራት እንዲቋረጥ ሆነ። ከዛ ተያይዞ ኔትወርክ ተቋርጠዋል እንጂ ወደ normal ነበር ተመልሶ የነበረ ወደ ስራው።
በክልሉ ህገወጥ ተግባርን የሚፈጽመው የጁንታው ኃይል ርዝራዥ እንደሆነ የሚገልጹት አስተዳዳሪው የውጭ ኃይል ዘረፋ እያካሄደ እንዳለ በማስመሰልም በጁንታው የተደራጁ ኃይሎችን ለዘረፋ ማሰማራቱን ገልጸዋል።
የኤርትራውያን ሪፎርም በማሰራት፣ የሀገር መከላከያ ሌንጀር በማስለበስ፣ የተለያዩ ወንጀሎችን በመስራት፣ ይህንም የሀገር መከላከያ እንዲህ አይነት ድርጊት እየፈጸመ ነው፣ በውጭ ኃይሎችም እንደዚህ አይነት ጥቃት እየደረሰ ነው በሚል ህዝቡን በማወናበድና ይህን አይተው ወጣቱ ተደናግሮ እነሱ ጎን እንዲሰለፍ ሞክረዋል። በመጀመሪያው ከዛ ልክ እንደሄድን እኛ ከህዝቡ ሰፋፊ መድረኮች በማድረግና በመወያየት ችግሮችን እንዲቀረፉ አድርገናል።
በመንግስት የተወሰደውን ህግ የማስከበር እርምጃ ተከትሎ ጁንታው አከርካሪው ሲመታ የትግራይን ህዝብ ገንጥሎ ከማዕከላዊ መንግስት ለመለየት ዓላማው አድርጎ ሲንቀሳቀስ እንደነበረ የገለጹት የሰሜን ትግራይ አስተዳዳሪ አቶ ሙሉ ብርሃን ኃይሌ ህዝቡ ሰላም ወዳድ በመሆኑ የጁንታው ድብቅ ሴራ ሳይሳካ ቀርቷል ብለዋል።
እንደዚህ እየደረሰብህና እንደዚህ እያደረሰብህ ያለ አንደኛ አገር ያልሆነች ኢትዮጵያውያን ናቸው። ሁለተኛ ደግሞ በስልጣን ያለው መንግስትም ደግሞ ጸረ ትግራዋት ነው፣ ትግራይን ለማጥፋት ለማንበርከክ የሚል ትርክት ስለነበረ ያን ለማስመሰል ነው ይህን ድራማ የሰሩት።
በትግራይ ክልል የተለያዩ አካባቢዎች ጁንታው ያሰማራቸው የጥፋት ኃይሎችን በመቆጣጠር በአጥፊዎች ላይ የማያዳግም እርምጃ እየተወሰደ እንደሚገኝም ተገልጿል።
ዞን ጀምረን ወረዳ፣ ቀበሌ እስከ ንዑስ ቀበሌ በዚህ በመለየት ከዚህ የተለየ አጀንዳ የነበራቸው ሰዎች በመሰብሰብና በማደራጀት በአንድ ጥላ እንዲታቀፉ አድርገናል። በአንድ የወጣቶች አደረጃጀት ፈጥረን በዛ አደረጃጀት ውስጥ እንዲታቀፉ፣ በዛ ታቅፈው ደግሞ አንደኛ ሀገራቸውን የማዳን ስራ እንዲሰሩ፣ ሁለተኛ ደግሞ ዝርፊያ ማቆም እንዳለባቸው፣ ምክንያቱም ከዚህ በፊት ዝርፊያ እንደ ስራ ነበር የሚቆጠረው፣ እሱ ስህተት እንደሆነ፣ መዝረፍ ወንጀል እንደሆነና የዘረፈ በሕግ እንደሚጠየቅ ተወያይተናል።
በህግ ማስከበሩ ሂደት ላይ በደረሰው ጉዳት የተጎዱ ዜጎችን ለመርዳት ጊዜያዊ አስተዳደሩ ከመንግስትና ከማህበረሰቡ ጋር በጋራ እየሰራ መሆኑን የተናገሩት አስተዳዳሪው ይህም በቂ አለመሆኑንና በቀጣይ በተጠናከረ መንገድ እንደሚሰራም ገልጸዋል።
በምንችለው ነገር መንግስት በሚያግዘንን የተለያዩ ድርጅቶችን በሚሰጡን የተወሰነ ድጋፍ እያደረግን ነው። እሱ በቂ ግን አይደለም። አሁን በርካታ የተፈናቀለ ህዝብ አለ፣ እዛ እርዳታ ያስፈልገዋል። ሌላው ሁሉ ተረጂ ነው የሆነው። ለምሳሌ በብዛት የትግራይ ህዝብ እንደሚታወቀው አርሶ አደር ነው እና ጦርነት የተጀመረው ደግሞ መከር ላይ ነው፣ እህል በሚሰበሰበት ጊዜ ነው። ስለዚህ ጦርነት ሲደረግ በርካታ እህል ተቃጥለዋል። ህዝቡ ግብርናው አልሰበሰበም እህሉ። ከዚህ የተነሳ ሙሉ በሙሉ ለማለት ይቻላል ተረጂ ሆነዋል። ስለዚህ በርካታ የሚረዳ ህዝብ አለ፣ ችግር ውስጥም ስላለ ለቀጣይ በሰፊ እርዳታ ያስፈልጋል።